በቻይና፣ በታይዋንና በአሜሪካ መካከል ውጥረቱ በተካረረበት በዚህ ወቅት የታይዋን ደሴት ግዙፍ የተባለለት የአየር የጦር ልምምድ ጀምራለች። የታይዋን ደሴት ጠቅላላ ሕዝቧንም ከቻይና ጋር ለሚደረገው ከባድ ጦርነት ይዘጋጅ ዘንድ በተጠንቀቅ ቆማለች። ታይዋን ለጦርነት የምትዛዛታት ቻይናን በበኩሏ የህዋ ላይ የጦር መሳሪያ ማስፈር ማጠናቀቋን አስታውቃለች። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችንን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የቻይና ዌንቲያን ሞጁል የህዋ ላይ መንኮራኩር የ5 B ሮኬትን ከሃይናን ደሴት ትናንት አስወንጭፎ በታቀደለት ስፍራ ማሳረፉ ነው የተነገረው። በቻይና ግዙፉ የዌንቲያን የህዋ ላይ መንኮራኩር 23 ሜትሪክ ቶን የሚመዝን ሲሆን የቻይናን የህዋ ላይ ተልእኮ በስኬት ጎዳና እያሸጋገረው መሆኑ ይነገርለታል። ቻይና ሁሉንም እንዳቀደችው የምታሳካው ከሆነና የህዋውን ዓለም የምትቆጣጠረው ከሆነ ደግሞ እንኳንስ የሰው ልጅ ዝንጀሮ የናዳ ድንጋይ አንከባሎ ይገድላል ይሉትን ነውና ከአናት ወጥቶ የግርጌን መደብደብ የቁልቁለት ሩጫ ነውና ለምድር ወገኖች ለቅሶና ዋይታው ተጀመረ በሚል የህዋውን ዓለም ጠበብቶች በሰፊው እያነጋገረ ነው። የአሜሪካ ጦር ሰሞኑን በተለይም በቀጣዩ ወር የአሜሪካ የህዝብ ተወካዮች ምክር ቤት አፈ ጉባኤ ወይዘሮ ናንሲ ፔሎዚ በታይዋን ደሴት ጉብኝት ለማድረግ በያዙት እቅድ ዙሪያ የቻይና መንግስት በሴትየዋ ላይ የከፋ የተባለለት የኃይል እርምጃ ለመውሰድ ዝግጅቱን ማጠናቀቁን በማስጠንቀቂያ መግለጡ አይዘነጋም። ይህንን ተከትሎም World Socialist Website ዛሬ ረፋድ ባሰራጨው ዘገባው የአሜሪካ መንግስት የወይዘሮ ፔሎዚን የታይዋን ደሴት ጉብኝት አስመልክቶ ከቻይና የሚሰነዘርን ማንኛውንም ጥቃት ለመመከት በሚል የአውሮፕላን ተሸካሚ የጦር መርከቦቹን ወደዚያው የታይዋን የውሃ ወሽመጥ ለመላክ እቅዱን እያመነዠከው መሆኑን ከዋሽንግተን ፖስት አገኘሁ ያለውን ዘገባ እማኝ አድርጎ ገልጧል። የአሜሪካ ሹማምንት ሰሞኑን ቀን ከሌት አፍላፍ ገጥመው ሲዶልቱ ከርመዋል። ይኸው የአሜሪካ ባለስልጣናት ዱለት ታዲያ ወይዘሮ ፔሎዚ የሚመሩት የልዑካን ቡድን በታይዋን ደሴት የሚያደርገውን ጉብኝትና ከቻይና መንግስት የተሰነዘረውን ዛቻና ማስጠንቀቂያ የተንተራሰ ነው። የአሜሪካ ባለስልጣናት በታይዋን ጉብኝት ላይ በአፈ ጉባኤያቸው ናንሲ ፔሎዚ ላይ ዝንባቸውን እሽ የሚል የጥቃት በትር ቢሰነዘር የሁለቱ ልዕለ ሀያላንና ባላንጣ ሀገራት ሲፈራና ሲሸሽ የነበረውን ከባዱን ጦርነት የመጀመሪያ ድማሚት ይለኩስና ያርፋል ነው የተባለው። የአሜሪካ ጦር ግዙፎቹን የጦር መርከቦቹን እንደ እሳት ፍንጣሪ ሽው የሚሉ የጦር አውሮፕላኖቹን አሳዝሎ የመርከቦቹንም ገጽና ከርስ በእሳት አሲድ ጎስጉሶ ከርቀት ደግሞ እየተከታተሉ የሚያጠኑ የጦር አውሮፕላኖቹን ማሰናዳቱ ሲነገር የቻይና ባለስልጣናት ጉዳዩን ከሌላ ከምንም ሳይሆን ከግልጥ ወረራ ጥፈውታል፣ መንዝረውታል። እናም ጥርሳቸውን ነክሰው በጥፍራቸው ቆመዋል። የፕሬዚደንት ጆሴፍ ሮቢኔት ባይደን አስተዳደር ባለስልጣናት የአሜሪካው የሕዝብ ተወካዮች ምክር ቤት አፈ ጉባኤ የታይዋን ደሴት የጉዞ ጉዳይ በአሜሪካና በቻይና መካከል በታይዋን ደሴት የውሃ ወሽመጥ የውሃውን አካል እንደ ቤንዚን የሚያንቀለቅል ጦርነት ያስነሳል በሚል ስጋታቸውን እያጋሩ ነው። በቀድሞው የኦባማ አስተዳደር በዋይት ሀውስ የቻይና ጉዳይ ተንታኙ ኢቫን ሜዴይሮስ ከዋሽንግተን ፖስት ጋር በነበራቸው ቃለ ምልልስ የታይዋን ጉዳይ ይላሉ የቀኝ እጃቸውን በረዥሙ ዘርግተውና ወደ ላይ አንስተው ሁለቱን ጣቶቻቸውን ከፍተው የታይዋን ጉዳይ የሚያማዝዘው መዘዝ በሁለቱ የዓለም የምጣኔ ሀብት ባለቤቶች አሜሪካና ቻይና መካከል ግዙፍ ጦርነት ያስነሳል። ጦርነቱ ደግሞ ይላሉ እኒሁ ባለሟል፣ ጦርነቱ ደግሞ የኒውክለር ጦርነት ይሆናል ሲሉ በፈገግታ ግንባራቸውን ከፍ ዝቅ አድርገዋል። የአሜሪካው ፕሬዚደንት ጆ ባይደን ረቡዕ ዕለት በሰጡት ማብራሪያ የአሜሪካ ወታደራዊ ባለስልጣናት የፔሎዚን የታይዋን ጉብኝት ጥሩ ሀሳብ ያለመሆኑን ገልጠው ነግረውኛል ማለታቸው አይዘነጋም። ወይዘሮ ፔሎዚ ባይደን በሰጡት ማብራሪያ ዙሪያ ጥያቄ ሲቀርብላቸው አዎን፣ የያዝኩት የጉብኝት እቅድ የሞት ቀጠሮ ነው፣ አይቀርም፣ አይሰረዝም። ለታይዋን ያለንን ድጋፍ የምንገልጥበት አንዱ ማሳያችንም መታያችንም ነው ሲሉ ተደምጠዋል። ፔሎዚ ስለ ፕሬዚደንቱ አስተያየትም ይሁን ስለ ጦር ኃይሉ ሹማምንት አስተያየት ሲገልጡ ምናልባትም አሉ፣ ምናልባትም የአሜሪካ ጦር እኔና የምመራውን የልዑካን ቡድን የያዘው አውሮፕላን በሰማይ ሳለ በቻይና ጦር ተመትቶ ይጋያል በሚል ፍራቻ አድሮበት ነው ሲሉም ገልጠዋል። ባለፈው ሳምንት የቀድሞው የቻይና ኮሚኒስት ፓርቲ ዋና ጸሐፊ የነበሩት ሁዢያን ለግሎባል ታይምስ ሲያብራሩ ቻይና የጦር አውሮፕላኖቿን ልካ የናንሲ ፔሎዚን አውሮፕላን በታይዋን ደሴት የአየር ክልል አሳርፈው ይመለሳሉ ሲሉ የአሽሙር መሳለቃቸው ይታወቃል። ከትናንት በስቲያ ቅዳሜ ዕለት አመሻሽ ላይ የቻይና ባለስልጣናት ለፋይናንሻል ታይምስ በሰጡት ማብራሪያ ደግሞ የፔሎዚ የታይዋን ደሴት ጉዞ ዘግናኝ የሆነ ወታደራዊ አጻፋ ምላሽ ይጠብቀዋል ነው ያሉት። በተጠናቀቀው ሳምንት መጨረሻዎቹ ቀናት በአሜሪካ የጥምር ጦር ኃይል ዋና አዛዥ ጀነራል ማርክ ሚሌይ መግለጫ ሲሰጡ ሀገራቸው አሜሪካ በቻይና ላይ የበረታ ኃይሏን ማሳየት አለባት። አሁን አሁን የቻይና መንግስት በአየር ቢሉ በባህር በተለይም በእስያ ቀጠና ፍጹም የበላይነቱን ለመያዝ እያደፈጠም በግላጭም እያሳየን ነው። ለዚህ ደግሞ ፈርጣማው ክንዳችን ሊፈተን ይገባዋል ነው ያሉት። እንደ ፋይናንሻል ታይምስ ዘገባ የወይዘሮ ፔሎዚ የታይዋን ጉብኝት በታይዋን ደሴት ከአውሮፓውያኑ 1997 ወዲህ የመጀመሪያው መሆኑ ነው። ባለፈው አርብ የቻይናው የውጭ ጉዳይ ሚኒስትር አፈቀላጤ ፍጹም አልፈታ ባለፊታቸውና እጃቸውን ጨብጠው በሰጡት ማብራሪያ ከዚህ በኋላ የትዕግስት ቋታችን ተቀዷል፣ ሐሞታችን ተቆጥቷል፣ ደማችን ፈልቷል። የፔሎዚ ጉብኝት ጠንካራ በትር፣ ጠንካራ ሲባል ደግሞ በታሪክ ታይቶ የማያውቅ ምት ይጠብቀዋል። የምንናገረውና የምናደርገውን እናውቃለን ሲሉ መዛታቸውን የፋይናንሻል ታይምስ ዘገባ አውጥቶታል። ዛሬ በወጣ መረጃ በአሜሪካ የዋይት ሀውስ ብሔራዊ ጸጥታ አማካሪ ጃክ ሱሊቫን እና ሌሎች የቤተ መንግስቱ ባለስልጣናት የፔሎዚን የታይዋን ጉብኝት እቅድ በጽኑ መቃወማቸው ተሰምቷል። የሪፐብሊካን ፓርቲ አባላትና ሴናተር ቶም ኮትንም የፔሎዚን የታይዋን ደሴት ጉብኝት ክፉኛ እየሞገቱ ተቃውመውታል። ዘ ዎል ስትሪት ጆርናል ዛሬ ረፋድ ላይ ባሰራጨው ዘገባው ፔሎዚና ባይደን የወታደራዊ ስጋት እንደተደቀነባቸው አውቀዋል። ይሁንና ግን ፔሎዚ ከጉብኝት ውሳኔያቸው ተናጥበው በሀገር ቤት የሚቀሩ ከሆነ አሜሪካ ለቻይና ዛቻና ማስጠንቀቂያ ጎንብሳ ይቅርታ የመጠየቅ ያህል ነው። እናም ወይዘሮ ፔሎዚ ወደ ታይዋን ይጓዛሉ በሚለው ውሳኔ ተስማምተዋል ነው ያለው። በአሜሪካ ባለስልጣናት ፍርሃትና ጭንቀት ወዲያም አመንቺ አስተሳሰብ ቁጣቸውና ወኔያቸው ግንፍል ያለው የቀድሞው የአሜሪካ ባህር ኃይል ባለስልጣን አድሚራል ጄምስ ስቴቫሪዲስ ቻይና የአሜሪካ ከፍተኛ ባለስልጣናት በታይዋን ደሴት ስለሚያደርጉት ጉብኝት ልትወስን ቀርቶ ሀሳብ ልትሰነዝር አንፈቅድላትም፣ ምን ያሽመቀምቃችኋል ነው ያሉት። የአሁኑ የናንሲ ፔሎዚ የታይዋን ደሴት ጉብኝት ታዲያ አሜሪካ የአንዲት ቻይናን ፖሊሲ በረቀቀ ስልት እየገመደለች ለመሸርሸር ያሰላችው ቀመር ስለመሆኑ በውስጥ አዋቂዎቹ ተነግሮለታል። ቻይናም ያ መሆኑ ገብቷታልና ሴትዮዋን በታይዋን ምድር ሳይወርዱ በዚያው በሰማይ ላይ እንደተበተነ ዳመና ጉም አድርጋ ልታመክናቸው የማቀዷ ዜና ገዝፎ እየተራገበ ነው። በአሜሪካ የቀድሞው ፕሬዚደንት ዶናልድ ትራምፕ አስተዳደርም ያንን የአንዲት ቻይናን ፖሊሲ ከስር መሰረቱ መንግሎ ለመንቀል በማስላት ያኔ የአሜሪካን የጤናና የሕዝብ አገልግሎት ሚኒስትሩ አሌክስ አዛር በአውሮፓውያኑ 2020 ታይዋን መጓዛቸው ይታወቃል። በዚያን ጊዜ ታዲያ አዛር በዘመኑ ታይዋንን በመጎብኘት ከዘመናት በኋላ የተመዘገቡ ከፍተኛው የአሜሪካ ባለስልጣን ሆነዋል። አሜሪካ በዚህ ወቅት ከሩሲያ ጋር ወደ ሙሉ ጦርነት ለመግባት ከመጨረሻው ገደሉ አፋፍ ላይ ቆማለች። በዚያም የተነሳ ፔንታጎን አሜሪካና የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ የጦር ጀቶችን ወደ ዩክሬን ለመላክ መወሰኑን ዋይት ሀውስ ማስታወቁ አይዘነጋም። በአሜሪካ ጦር ኃይል የምክር ቤት ኮሚቴ አባል አዳም ስሚዝ እንዲህ ብለዋል። በዚህ በተያያዘው ሳምንት መጨረሻ አሜሪካና አጋር አባሮቿ እጅግ ከባድ የሆኑና 30 የረዥም ርቀት ተምዘግዛጊ ሚሳይሎችና ላውንቸሮችን ለመላክ ወስነዋል ሲሉ ለሬዲዮ ፍሪ ዩሮፕ ተናግረዋል። የኒውዮርክ ከተማ አስቸኳይ ጊዜ አስተዳደር ዛሬ በሰጠው ዝርዝር ማብራሪያ እንደዚህ አደገኛና ከባድ የተባለ ውጥረት በአሜሪካ በሩሲያና በቻይና መካከል የመጣው ከ3 ሳምንታት በኋላ መሆኑን ሲገልጥ፣ ይኸው የኒውዮርክ ከተማ የአደጋ ስጋት አስተዳደር ለ90 ሰከንድ ለሕዝቡ ባስተላለፈው የማስጠንቀቂያ መልእክቱ በአሜሪካ ሰፋፊና ትልልቅ ከተሞች ላይ የኒውክለር ጥቃት ሊሰነዘር እንደሚችልና ማድረግ ስለሚገባው ጥንቃቄም ገልጧል። የዚያን የ90 ደቂቃ የቪዲዮ ምስልና ድምፅ እንዲህ ይላል። ገና ከመግቢያው የኒውክለር ጥቃት አይቀርም፣ ይሁንና ግን እንዴትና ለምን ብላችሁ አትጠይቁኝ፣ ብቻ ጉዳዩን እወቁት ነው ያለው። ይህ በእንዲህ እንዳለ የታይዋን ደሴት ከባድ የተባለ የአየር ላይ የጦር ልምምድ ማድረግ መጀመሯ ተነግሯል። ቻይና የታይዋንን ደሴት የራሷ ግዛት አድርጋ ነው የምትቆጥራት። ታይዋን ደግሞ ነጻነቷን ለማስጠበቅ ጡንቻዋን አፈርጥማ መዘጋጀቷን ታሳያለች። ዛሬ በታይዋን የመኪና መንገዶች የሚንቀሳቀስባቸው ሰው ቢሉ ሰው ሰራሾቹ መኪናና ሌሎችም ከየማደሪያቸው እንዳይወጡ በደረሳቸው ጥብቅ ትዕዛዝና ማስጠንቀቂያ ብቅ አላሉም። እናም የታይዋን ጎዳናዎች የነፋስና የአስፋልት አዋራ መጋለቢያ ሆነዋል። ብቻ ግን የታይዋን አየር ክልል ሰማይ የተሰነጠቀ ያህል ከመብረቅ የገዘፈ ነጎድጓድ ድምፅ ሲያራግበው ውሏል። የታይፔ ከተማ ከንቲባ ኮ ዌንጄ በሰጡት ማብራሪያ የታይዋን ደሴት ሰላሟንና ጸጥታዋን ለማስከበር በተጠንቀቅ መቆም አለባት ነው ያሉት። ታይዋን ዛሬ ያደረገችውን የአየር የጦር ልምምድ በራሷ ቋንቋ ዋን አን ስትለው ትርጓሜው ደግሞ በአማርኛው ዘላለማዊ ሰላም ማለት ነው። የታይዋን ደሴት ባለስልጣናት ሩሲያ ዩክሬንን ከወረረችበት ቅጽበት አንስቶ ግራ ቀኛቸውን አምነው ማንቀላፋት ትተዋል። የታይዋኗ ፕሬዚደንት ወይዘሮ ጻይ ኢንግዌን ለደሴቲቱ ሕዝብ ባስተላለፉት መልእክት የወደፊት ምርጫህን ወስን ያሉት በሾላ ድፍን። ግን ደግሞ አሉ ወይዘሮ ጻይ በፌስቡክ ገጻቸው የዛሬ ማለዳ መልእክታቸው፣ አትሸበሩ፣ የቻይና ጦር እንደ ንብ ሰራዊት አንድ ጊዜ አጉተምትሞ ከተነሳ እንኳንስ ያቺ ሚጢጥዬ የደሴት ምድር ቀርቶ የአፍሪካ አህጉር ምድር ይጠባዋል ነው የሚባለው። ቻይና ባለ ቢሊዮን የህዝብ ብዛት የዓለም ቁጥር አንድ፣ ወዲህ ደግሞ በምጣኔ ሀብቷ የዓለም ሁለተኛ፣ ወዲያ ራቅ ሲል ከሩሲያ ጋር በደም በስጋ የተዋሃዱ ያህል የመሆናቸው ነገር በወዲያኛው ጎራ ለተሰለፉት አካላት ከፍርሃትም ከጭንቀትም በላይ ሆኗል። እነዚያ ለሁለት የተከፈሉ የዓለም ሀያላን ጦረኞች የመፋለሚያዋ ስፍራ ምድር ከዚህ ሁሉ የሰደድ እሳት ማን ይከላከላት? እንዴት ታመልጥ? ወዴት ትገባ? ምላሽ የታጣለት የፈተና ጥያቄ ሆኗል። ትንታኔ ዘገባውን ስናዘጋጅ በዋቢነት አልጀዚራን፣ ሲኤንኤንን፣ ታይዋን ኒውስን፣ ኢየሩሳሌም ፖስትና ኤዥያዋንን ተጠቅመናል።